በጣም የሚጠበቁ ትልልቅ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ኒውካስልን ከማንቸስተር ሲቲ የሚያገናኘው ጨዋታ ምናልባት ዛሬ ከሚደረጉ ጨዋታዎች መካከል በሚዛኑ ከፍ ያለ ነው። ከሱ ቀጥሎ ዛሬ በሊጉ ከሚደረጉ ጨዋታዎች መካከል ጥሩ ፉክክር ይኖረዋል ተብሎ የሚታሰበው ቼልሲ ከብራይተን የሚያደርጉት ጨዋታ ነው። ሀሳቦች እናነሳለን እነዚህ ላይ። ከዚያ ውጪ በጀርመን ቡንደስሊጋም የሊጉ ትልቅ ጨዋታ ዛሬ ይደረጋል። ባየር ሙኒክ ከባየር ሌቨርኩሰን ይገናኛሉ። የሁለቱን ክለቦች ግንኙነት በብዙ መልኩ እንመዝነዋለን ከአሰልጣኞች አንጻር፣ ከዚያ ውጪ ከወቅታዊ የሁለቱ ክለቦች ቁመናም አንጻር እንደዚሁ እያየን ቆይታ እናደርጋለን። ሌሎች በተለያዩ ሊጎች የሚደረጉም ጨዋታዎች አሉ። እነሱንም መርሃ ግብሮቻቸውን ወደ እናንተ እናደርሳለን። በቆይታችን ደግሞ ሌሎች እንድናነሳቸው የምትፈልጓቸው ሀሳቦች እና ተጨማሪ አስተያየቶች ካሏችሁ ደግሞ ሀሳብ አስተያየቶቻችሁን ለማስተናገድ ዝግጁ ነው። መልሰን መልእክቶቻችሁን ወደ እናንተ እናደርሳለን። በዚያ በኩል ተሳትፏችሁን አድርጉ እንላለን። ከኛ ጋር ስለምትቆዩ ከወዲሁ እናመሰግናለን። ዛሬ የሚደረጉ ጨዋታዎችን እናንሳ። በእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎች ዛሬ ይደረጋሉ። ተጠባቂው ኒውካስል ዩናይትድ ከማንቸስተር ሲቲ የሚያደርጉት ጨዋታ በሴንት ጄምስ ፓርክ የምሳ ሰዓት ላይ አስቀድሞ የሚደረገው ጨዋታ እሱ ነው። ቀን 8 ሰዓት ከ30 ላይ ይገናኛሉ። ለኒውካስትል በደንብ ፈተና የሚሰጥ ጨዋታ ይመስለኛል። ግን ደግሞ እንደዚህ አይነት ትልልቅ ጨዋታዎችን በጊዜ መወጣት፣ በተለይ በጥሩ ውጤት የሚወጣው ከሆነ ደግሞ ለክለቡ የሆነ confidence boost ያደርጋል። ስለዚህ ሁለት ሁለት ነገሮች ናቸው ከፊት ለፊቱ ያሉት። በየትኛው መንገድ ይወጣዋል የሚለው ምናልባት ትልቅ ክለብ በጊዜ መወጣቱ እንዳንድ ጥሩ ነገር ልናነሳው እንችል ይሆናል። ግን በደንብ ደግሞ አሸንፎ የሚወጣው ከሆነ ሌላ ድርብ ስኬት ሊሆን ይችላል ብዬ አስባለሁ ለኒውካስል። የፔፕ ጓርዲዮላ ቡድን ለተከታታይ አምስተኛ ጊዜ ዋንጫ ለማንሳት ነው የሚጫወተው። ይሄ ማንም አድርጎት የማያውቅ ታሪክ ለማጻፍ የሚደረግ ትግል ነው። ግን ዘንድሮ መንገዱ ቀና አይመስልም። አንዳንድ እንግዲህ አባጣ ጎርባጣዎች ከወዲሁ መምጣት ጀምረዋል። በተለይ ከጉዳት ጋር በተያያዘ ፈታኝ ጨዋታ ይሆናል ብዬ አስባለሁ ለሲቲ።
አዎ፣ እንግዲህ የሁለቱ ቡድኖች ጨዋታ በተለይ በቅርብ ባለፉት ስድስት ግንኙነታቸው መካከል ማንቸስተር ሲቲ አራቱን በማሸነፍ የበላይ ነው። አንድ ጨዋታ ብቻ ነው ኒውካስል ያሸነፈው። ምናልባት ይሄ ለማንቸስተር ሲቲ በስነ ልቦናው ጠንከር ብሎ ወይ የተሻለ ሆኖ እንዲቀርብ ያደርገዋል እንጂ የሮድሪና ደብሮይና አለመኖር የበለጠ ደግሞ ለማንቸስተር ሲቲ መጥፎ ዜና ይመስለኛል። ሮድሪ እንግዲህ ከውድድር ዓመቱ ውጭ መሆኑ ተረጋግጧል። ከዛ ውጭ ደብሮይና በአርሰናሉ ጨዋታ ላይም እንዳልተሰለፈ እናስታውሳለን በጉዳት ምክንያት። ትላንትና ፔፕ ጋርዲዮላ የደብሮይን ለዚህኛው ጨዋታ እንደማይደርስ እንደዚሁ አረጋግጠዋል። ይህን ተከትሎ በቋሚነት ኮቫቺች በተለይ ሮድሪ ቦታ ላይ እሱ እንደሚሰለፍ ይጠበቃል። ባሳለፍነው ሳምንትም እንደዚሁ እሱ ሲወጣ በአርሰናሉ ጨዋታ የገባው ኮቫቺች እንደነበር እናስታውሳለን። በ10 ነጥብ ስድስተኛ ደረጃ ላይ ነው የሚገኘው ኒውካስል ዩናይትድ እና ካለፉት አምስት ጨዋታዎች ሶስቱን አሸንፏል። በአምስተኛው ሳምንት በፉልሃም ሳይጠበቅ 3-1 በሆነ ውጤት እንደተሸነፈ እናስታውሳለን። በእርግጥ የፉልሃም ብቃት በዚህ ደረጃ መሆኑ እና የፉልሃም ዘንድሮ እንቅስቃሴ ኒውካስል ዩናይትድ በቀላሉ ፉልሃም ሊያሸንፍ እንደማይችል ይጠበቅ ነበር። ግን ደግሞ ቢያንስ አንድ ነጥብ ከጨዋታው ያሳካል ተብሎ ነበር። ኒውካስል ዩናይትድ ግን 3-1 በሆነ ውጤት እንደተሸነፈ እናስታውሳለን። ይህን ተከትሎ እንግዲህ ከሽንፈት መልስ የሚያደርገው ጨዋታ ነው። ወደ አሸናፊነት ለመመለስ በሚደረግ ሂደት ውስጥ ደግሞ ማንቸስተር ሲቲ ነው ዛሬ የሚገጥመው። ይሄ ሌላ ፈታኝና መጥፎ አጋጣሚ ይመስላል ለኒውካስል ዩናይትድ። በ13 ነጥብ የሊጉ መሪ ነው አሁን ማንቸስተር ሲቲ እና ዘንድሮ እንዳልከው ግን የማንቸስተር ሲቲ ምናልባት ዋንጫውን የሚያሳካ ከሆነ በእንግሊዝ ፕሪሚየር ሊግ ታሪክ እንግዲህ ቀዳሚው ቡድን ይሆናል በተከታታይ አምስት ጊዜ ዋንጫውን በማሳካት። ይሄ እንዳይሆን እንደ መጥፎ አጋጣሚዎች ከተነሱ ወይም ደግሞ ምናልባት ግንቦት ወር ላይ ውድድሩ ሲጠናቀቅ ኒውካስል ዩናይትድ አንደኛው ምክንያት ሊሆን ይችል ይሆናል ለማንቸስተር ሲቲ ዋንጫ ለማንሳት የዛሬውን ጨዋታ የሚያሸንፍ ከሆነ ማለት ነው። ሮድሪና ደብሮይን አለመኖራቸው ግን የማንቸስተር ሲቲ የመሀል ሜዳ ሚዛን በትክክለኛው አቋም ላይ እንዳይገኝ የሚያደርግ ይመስለኛል። በዛሬው ጨዋታ ላይ ማንቸስተር ሲቲ አዲስ የአሰላለፍ ለውጦችን አድርጎ ወደ ሜዳ ሊገባ የሚችልበትም አጋጣሚ አለ። በመሀል ሜዳው በተለይ ብልጫ ለመውሰድ በኒውካስል በኩል የተሻለ የጨዋታ እንቅስቃሴን ለማሳየት ማንቸስተር ሲቲ ይሄ የጨዋታ ለውጥ እንደሚያደርግ ይጠበቃል። የተጫዋቾችም ለውጥ እንደሚኖሩ ይጠበቃል። እነ ግሪሊሽ እንግዲህ ባለፉት ሳምንታት የመጀመሪያ አሰላለፍ ውስጥ እየገባ አልነበረም። ይሁን ተጫዋች ምናልባት ዛሬ በመጀመሪያ አሰላለፍ ወደ ሜዳ ሊገባ የሚችልበት እድል አለ። ግን የተከታታይ እንግዲህ አምስተኛ ጊዜ ዋንጫውን ለማሳካት እንደዚህ አይነት ትልልቅ ጨዋታዎችን ማንቸስተር ሲቲ በአሸናፊነት መወጣት ይጠበቅበታል። ፔፕ ጋርዲዮላ ትላንትና ጋዜጣዊ መግለጫን ሲሰጡ ወደ ሴንት ጄምስ ፓርክ አቅንቶ መጫወት ቀላል አይደለም፣ በተለይ ኒውካስል ዩናይትድ አስቸጋሪና ከባድ ቡድን ነው የሚል ሀሳብ አንስተዋል። በእርግጥ እስካሁን ባለው ሂደት ከባድ አልሆነባቸውም ለፔፕ ጋርዲዮላ።
ካሞገሰ ከባድ ሽንፈት አለ ከጀርባ።
እንደዛ እንደማለት ነው የሚመስለው። በተደጋጋሚ በሚሰጣቸው ሀሳቦች ተጋጣሚዎችን ማወደስና ማንቆለጳጰስ ይወዳል ፔፕ ጋርዲዮላ እና ሲያገኝ ሜዳ ላይ ግን በሚያሳየው የውጤት ስንገመግመው ሽሙጥ የሚመስል ሀሳብ ነው የሚያነሳው በመግለጫዎቹ የሚሰጣቸው። ትላንትናም እንደዚሁ ኒውካስል ዩናይትድን መግጠም ቀላል አይደለም የሚል ሀሳብ አንስቷል።
በኒውካስል በኩል አሌክሳንደር አይዛክ በዛሬው ጨዋታ ላይ መሰለፉ አጠራጣሪ ነው። የመጨረሻ ውሳኔ አልተደረሰም፣ ግን በዚህ ሳምንት ሙሉ ከክለቡ ጋር ልምምድ አልሰራም። ስለዚህ ሙሉ ልምምድ ያልሰራን ተጫዋች አንድ ሳምንት ሙሉ ይቆምሩበታል አናውቅም ኤዲ ሃው። ከዚያ ውጪ ማት ታርጌት በጉዳት ምክንያት ከጨዋታ ውጪ መሆኑን ማረጋገጫ ሰጥተዋል። በማንቸስተር ሲቲ በኩል ጉዳቶች በርከት ማለት ጀምረዋል። ቅድም እንዳነሳሁት ሮድሪ ከውድድር ዓመቱ ውጪ መሆኑ ትላንትና ተረጋግጧል። አስቀድሞ እንግዲህ የጉዳቱን መጠን ብቻ በማየት ከውድድር ዓመቱ ውጪ ሆኗል በሚል ዜናዎች ሲሰሩ ነበር። የቀዶ ጥገናውን ትላንትና አጠናቋል። ስለዚህ በዚህ ውድድር ዓመት ወደ ሜዳ እንደማይመለስ ክለቡ ማረጋገጫ ሰጥቷል። ኦስካር ቦብ በተመሳሳይ ጉዳት ያለበት ተጫዋች ነው። ከዛ ውጪ ኬቨን ደብሮይና እና ናታን አኬ በዚህ ጨዋታ ላይ የማይሰለፉ ሌሎች ጉዳት ያለባቸው የማንቸስተር ሲቲ ተጫዋቾች ናቸው። በብዙ እንደሚያጎሉት ምንም ጥያቄ የለውም እነዚህ ተጫዋቾች ያለመኖራቸው። ከዚያ ውጪ ከኒውካስልን በተመለከተ እንግዲህ ለመጨረሻ ጊዜ ማንቸስተር ሲቲን ያሸነፈው በ2019 ዛሬ በሚጫወቱበት በሴንት ጄምስ ፓርክ እንደነበር እናስታውሳለን፣ 2-1 በነበረው ውጤት። ከዚያ ውጪ ከ33 ጨዋታዎች ማንቸስተር ሲቲ በኒውካስል በ32ቱ አልተሸነፈም፣ ቀደም ሲል ካነሳሁት አንድ ጨዋታ ውጪ። ይሄ ምን ያክል በሲቲ የበላይነት እንደተወሰደበት ኒውካስል በደንብ የሚያሳይ ይመስለኛል። አንዳንድ ክለቦች አሉ በባህሪ ለሆነ ቡድን ይከብዳሉ የምንላቸው። ለምሳሌ አሁን ማንቸስተር ሲቲ በጣም ጠንካራ ቡድን ነው፣ ግልጽ ነው። ባለፉት ዓመታት ሁሉንም ጨዋታዎቹን dominate እያደረገ ነው የሚያሸንፈው። ግን ክሪስታል ፓላስን ሲገጥም በፓላስ ልክ የሚፈትነው ቡድን አይተን አናቅም። ለማንቸስተር ሲቲ የብቃት ጥጉ ላይ ምናልባት በአውሮፓ ያሉ የትኛውንም ትልቅ ቡድን ብታገናኘው ሲቲ የሚያሸንፈው ጨዋታ ታያለ። ግን ከክሪስታል ፓላስ ጋር ሲጫወት ችግር ውስጥ ይገባል በተደጋጋሚ እና ኒውካስል ደግሞ በተቃራኒው ለሲቲ በጣም ቀላል ተጋጣሚ እንደሆነ በደንብ እያየን ይመስለኛል። ከዚያ ውጪ ኒውካስል ላይ 101 ግቦችን አስቆጥሯል ማንቸስተር ሲቲ። ይሄ በእርስ በርስ ግንኙነት ሲቲ ሌላ ክለብ ላይ ይህን ያህል የግብ መጠን አስቆጥሮ አያውቅም። ከፍተኛ ግብ ያስቆጠረበት ክለብ ኒውካስል ዩናይትድ ነው። ከዚያ ውጪ ኤዲ ሃውን በተመለከተ እንግዲህ በኒውካስልም ከዚያ ውጪ በሼፊልድም ሳሉ በተደጋጋሚ ማንቸስተር ሲቲን ገጥመዋል። 16 ጊዜ ማንቸስተር ሲቲን ገጥመው አንድም ጨዋታ አላሸነፉ። 15ቱን ተሸንፈዋል፣ አንድ አቻ ተለያይተዋል። እና ምን ያክል የሲቲ ቤት ማነው የሲቲ ጨዋታ ለኤዲ ሃው ለአሰልጣኙም ጭምር እንደሚከብድ በደንብ የሚያሳይ ይመስለኛል። ከዚያ ውጪ ማንቸስተር ሲቲ 28 ተከታታይ የፕሪሚየር ሊግ ጨዋታዎችን አልተሸነፈም። ያ ማለት በ2019 ካስመዘገበው በሁለት ጨዋታ ቁጥር ያነሰ ነው። 30 ተከታታይ ጨዋታዎችን ሳይሸነፍ ተጉዞ እንደነበር እናስታውሳለን። ዛሬ የሚያሸንፍ ከሆነና ቀጣይ አንድ ጨዋታ የሚደግም ከሆነ ማንቸስተር ሲቲ ራሱ ያስቀመጠውን ተከታታይ ብዙ ጨዋታዎች ያለመሸነፍ ክብረ ወሰን ይጋራል። እንግዲህ ከዚያም ከፍ ያለ ሊጓዝ ይችላል ወይ አናውቅም። ኤዲ ሃው ትላንት ከጨዋታው አስቀድሞ በሰጡት ጋዜጣዊ መግለጫ የማጥቃት ኃይል ሊኖረን ይገባል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ከኳስ ጋርም ደፋር መሆን አለብን። በጣም ጠንካራ ቡድን ነው ማንቸስተር ሲቲ፣ ግን ደግሞ ራሳችንን መመልከትና የኛ ጥሩ የሆነ ጎናችንን ብቻ ለማስቀጠል አስበን ወድብናል ይህንን ጨዋታ ማሸነፍ የምንፈልግ ከሆነ የሚል አስተያየታቸውን ሰጥተዋል። ከዚያ በተቀረ እናንተ የምታውቁትን የሲቲን ጠንካራ ጎን ከዘረዘርን ጨዋታው ለእኛ ከባድ ሊመስል ይችል ይሆናል። እነሱም ማንሳት አያስፈልግም። ማድረግ ያለብን ነገር የራሳችንን ጥንካሬ ይዘን መግባት ነው። ለሲቲ በጣም ከባድ የሆኑ ጥንካሬዎች አሉ። ስለዚህ እነሱን እንጠቀማለን በሜዳ ላይ የሚል አስተያየታቸውን ሰጥተዋል። በውድድር ዓመቱ አሁን በሊጉ አንድ ጨዋታ ብቻ ነው የተሸነፈው ኒውካስል ስድስተኛ ደረጃ ላይ ነው የሚገኘው። በሊጉ 10 ነጥቦች አሉት። ምናልባት እንግዲህ አሁን ከሱ በላይ ልቀው የተቀመጡትን ክለቦች ከተመለከተን ባለመሸነፍ ከበላይ ያሉት ማነው በደረጃ ከበላይ ያሉት ማንቸስተር ሲቲ፣ ሊቨርፑል፣ አስቶን ቪላ እና አርሰናል ብቻ ናቸው። ከዚያ ውጪ ባለመሸነፍ ካነሳን ደግሞ ማንቸስተር ሲቲ፣ አርሰናል፣ ብራይተን እና ኖቲንግሃም ፎረስት በሊጉ እስካሁን ያልተሸነፉ ክለቦች ናቸው አራቱ ክለቦች። ስለዚህ አንዳንድ ጨዋታ ከተሸነፉ ክለቦች ተርታ ሆኖ ግን በሊጉ ለ top four እየተፎካከሩ ካሉ ክለቦች መካከል ከወዲሁ ኒውካስል አንደኛው ነው። የባለፈው ዓመት ጥንካሬው ላይ ነው አይደለም የሚለው ብዙ የሚያከራክረን ይመስለኛል። ግን ኤዲ ሃው በጣም ጥሩ ቡድን ሰርተዋል። ምናልባት ለኒውካስል አንዳንዱ አሁን እሳቸው ስለያዙት ነው እንጂ በሌላ አሰልጣኝ ቢመራ በዚህ ልክ ሊፎካከር አይችልም የሚል መከራከሪያ ያነሳሉ። ግን እኔ ኒውካስል ባለው አቅም ባለው በጀት አሰልጣኝ የሚቀይርበት ወቅት አሁን ነው ብዬ አምናለሁ።
አዎ፣ ምናልባት የሁለቱ ቡድኖች ጨዋታ እንግዲህ በከፍተኛ ፉክክር የሚደረግ ጨዋታ ይመስለኛል። ግን የኒውካስል ዩናይትዶች የአርሰናሉን ጨዋታ በተደጋጋሚ አይተውታል ብዬ ተስፋ አደርጋለሁ። ምክንያቱም አሁን ኒውካስል ዩናይትድ የማንቸስተር ሲቲ ማቆም የሚችልበት እድል ካለ የአርሰናል ዛሬ ማግኘት አለበት ብዬ አስባለሁ። ከዛ ውጪ ግብ አስቆጥሮ ማንቸስተር ሲቲ ማቆም እንደሚቻል አርሰናል በደንብ አሳይቷል ብዬ አስባለሁ። በእርግጥ የአርሰናል የመከላከል ጥንካሬ እውን ከኒውካስል ጋር የሚነጻጸር ነው ወይ? እሱ ጥያቄ ምልክት ውስጥ ይቆይና ግን የኒውካስል ዩናይትድ የአርሰናልን ያክል መከላከል ከቻለ ሲቲን ማቆም የሚችልበት አጋጣሚ እንዳለ፣ እንደውም እኮ ለመከላከል በደንብ የሚሆኑ ተጫዋቾች ያሉት ከአርሰናል በተሻለ ኒውካስል ዩናይትድ ነው ብዬ አስባለሁ።
ግን የአርሰናል መከላከል ብዙ ሰው ያላወቀው በጣም በጣም ጠንካራ አጥር ነው። እኔ በሊጉ እንደ አርሰናል እንደ ሲቲ ተከላካይ ቡድን አለ ብዬ አላምንም። መከላከል ከፈለጉ በየትኛውም level መከላከል ይችላሉ። እንዲያውም የሲቲው ሲቲ በጣም እድለኛ ነበር በዚያ ጨዋታ ላይ ያቻነት ግብ ማስቆጠሩ ሁሉ እንጂ በሙሉ እንዴት ለፉት ጊዜያቶች አርሰናል ብዙ ግብ አስቆጥሮ በሳካ ብዙ clearance ኦች በሳጥን ውስጥ ሲያደርግ ታየዋል። ይሄ በሌሎች ክለቦች በብዛት የማናየው ነው። እና እያንዳንዱ የሚታትሩ ቡድኖች መለያቸው ይሄ ይመስለኛል። እና መከላከል እንዲያው ጆዜ እንደሚሉት ዝም ብሎ ባሱን ማቆም ብቻ ሳይሆን ደግሞ ሌሎች element ኦች በደንብ እንዳሉት አርሰናል በደንብ አሳይቶናል። ግን ከጆዜ ነው የተማርኩት ብሏል አርቴታ የመከላከሉን በተመለከተ። ግን እያንዳንዱ አሰልጣኝ የራሱን element ይጨምራል። እንደምታውቀው ኒውካስል ጥሩ ተከላካይ ቡድን ነው። Physical ኦች አሉት። በተለይ ቦትማን እና ሻር ሲጣመሩ የተከላካይ መስመሩ በጣም ጠንካራ ይሆናል። ግን ደግሞ ሲቲን በመከላከል ብቻ እንዲያው ነጥብ ታስጥላለህ ወይ ሌላ ትልቅ እንትን የሚሆን ይመስለኛል። ከሳጥን ውጭም ግብ ማስቆጠር የሚችሉ ተጫዋቾች አሉ። ስለዚህ እሱ አንዳንዱ ነገሮቹ በግብ ጠባቂ ጥራት ላይም ልክ እንደ ራያ ሊሆን ስለሚችል በብዙ መንገድ ይሄኛውን ብትሰጋ ያኛውን የሚከፍቱበት ቀዳዳ ያጡ ማንቸስተር ሲቲ ብዙ ጊዜ ለ90 ደቂቃ ተከላክዬ እወጣለሁ ብሎ ማሰብም ከባድ ይመስለኛል። ለዚያም ይመስለኛል ኤዲ ሃው ከኳስ ጋርም ደፋር መሆን አለብን የሚል አስተያየት የሰጡት። ከዚያ ውጪ ከሲቲ ነጥብ ለመውሰድ የምታገኛትን አንዷን እድል መጠቀም ያስፈልጋል። ስል መሆን አለበት።
ምንም ጥያቄ የለውም። እሱ
አርሰናል ያንን ያደረገ ሁለት እድል አገኘ፣ ሁለቱን ወደ ግብነት ቀየረ። አንድ የማጋሌሽ ቴስታ ብቻ ነው የባከነው በዚያ ጨዋታ ላይ እንጂ አርሰናል አግኝቶ አከነ የምንለው አንድም እድል አልነበረም በጨዋታው ላይ። እና እንዲህ አይነት ስልነትንም ይጠይቃል። ከሲቲ ጋር ስትጫወት በብዙ መንገድ የሚፈትን ጨዋታ ሊሆን ይችላል። ግን ኒውካስል አቅም የለውም ሙሉ በሙሉ ብሎ መደምደም ደግሞ የሚቻልም አይደለም።
እውነት ነው። የ11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ በሊጉ። ከነዚህ ውስጥ በስታምፎርድ ብሪጅ ቼልሲ ከብራይተን የሚያደርጉት ጨዋታ ትልቅ ትኩረት ያገኘ ጨዋታ ነው። ሰሞነኛው የቼልሲ አቋም በጣም በጣም ጥሩ እንቅስቃሴ ጥሩ እያሳየን ያለ አንድ የአሸናፊነት ስነልቦና እየተገነባ ያለበት ቡድን እንደሆነ እያየን ነው የምንገኘው። የዛሬው ጨዋታ ደግሞ እንግዲህ ከተከታታይ ከሜዳ ውጭ ካደረጋቸው ጨዋታዎች ማግስት የሚያደርገው ጨዋታ ነው። በእርግጥ በዚህኛው የውድድር ዓመት ቼልሲ በሜዳው በሚያደርጋቸው ጨዋታዎች ላይ ተቸግሮ ነው ጨዋታዎችን እያደረገ የሚገኘው። ከሜዳው ውጭ እንደውም ብዙ ጨዋታዎችን እያሸነፈ ነው የሚገኘው። ትላንት ምናልባት በዚህኛው የውድድር ዘመን ላይ ቡድኖች ያው በሜዳቸው ጨዋታን ሲያደርጉ ብዙ advantage እንደሚያገኙ ይታወቃል። ቼልሲ ግን በተከታታይ እያደረጋቸው ባሉ ጨዋታዎች ከሜዳው ውጭ ነው ጨዋታዎችን እያሸነፈ የሚገኘው። ዛሬስ የሚለው በቼልሲ በኩል በስታምፎርድ ብሪጅ አሸናፊነቱን ያስቀጥላሉ ወይ፣ ከሜዳው ውጭ ያለውን የማሸነፍ ንጻሬ ያስቀጥላሉ የሚለው የሚጠበቅ ነው የሚሆነው። ቼልሲ እንግዲህ በከዋክብቶች የተሞላ ምናልባት ያው በእርግጥ ያን ያክል ጫፍ ላይ ወይም የብቃታቸው ጥግ ላይ የሚገኙ ኮከቦችን ባይዘም ግን ደግሞ ወደፊት ከዋክብት ሊሆኑ የሚችሉ ተጫዋቾች ያሉበት፣ እንደውም ኢንዞ ማሬስካ በመቀየር ወይም ደግሞ በቅያሬ ሂደት ውስጥ ሊቸገሩ የሚችሉባቸው ሰፊ የ squad ጥራት ያለው ቡድን እንደሆነ ይታወቃል። ግን ደግሞ እነዛን ተጫዋቾች ማዋሃድ አሁን የአዲሱ አሰልጣኝ ትልቁ ፈተና እንደሆነ ባለፉት ጥቂት ጨዋታዎች ላይ እየተመለከተ ነው የምንገኘው። ያንን እንዴት አድርገው አዋህደው ይህንን ቡድን ወደ ጠንካራ አሸናፊነት ያመጡታል የሚጠበቅ ነው የሚሆነው። ዛሬ ከጠንካራው ብራይተን ጋር ነው የሚጫወቱት። ብራይተን በእርግጥ ወጥ አቋም ለማሳየት የተቸገረ ቡድን ነው የሚመስለኝ ለእኔ። ግን ደግሞ በመጀመሪያዎቹ ከአርሰናል፣ ከማንቸስተር ዩናይትድ ነጥብ ወስዷል። ይሄ ምናልባት ትልቁ ጥንካሬው ሊሆን ይችላል በዚህኛው የውድድር ዓመት። ዛሬ ከቼልሲ እንዴት አድርጎ ጨዋታውን ይወጣል የሚለውም በትልቁ የሚጠበቅ ይመስለኛል።
በጣም ወጣት አሰልጣኝ ነው የሾመው። በሊጉ ታሪክ
አንዳንድ ተጫዋቾቹ ላይ ይበልጡታል።
እንደ የኸርዝለር አይነት ወጣት አሰልጣኝ ሊጉ አይቶ አያውቅም። ለመጀመሪያ ጊዜ ነው በዚህ እድሜ በዋና አሰልጣኝነት ሲሾም። የተጣለበትን ተስፋ ምን አስበው እንዳመጡት በደንብ የተረዳ ይመስለኛል። ኸርዝለር በአጨዋወት ክለቡ የሚፈልገውን የጨዋታ መንገድ አስቀጥሏል። እንግዲህ ትልቁ ክፍተት የነበረው ከልዩነት የነበረው ከዲዘርቢ ጋር፣ ዲዘርቢ ብራይተን ሻጭ ክለብ ብቻ መሆን የለበትም፣ አንዳንድ ተጫዋቾችም ማቆየት፣ ከዚያ ውጪ ደግሞ ትልቅ ስም ያላቸው ባይሆኑም ግን ወደፊት ትልቅ ስም ሊኖራቸው ይችላል ተብሎ የሚታሰቡ ተስፈኛ ወጣቶችን ደግሞ ማስፈረም፣ ያ ማለት ገና ጀማሪ አሁን እንደሚያደርገው አይነት ሳይሆን እንዴት ነው በአንዳንድ ክለቦች በደንብ ብልጭ የሚል ተስፋ ያሳዩ አይነት ተጫዋቾችን አምጥተን ማጫወት አለብን የሚል ልዩነት ነበር እና ከክለቡ ባለሀብት ጋር ይሄ በፍጹም ክለቡን ስናቋቁም ጀምሮ እኛ ስንረከብ ጀምሮ ያለን እይታ አይደለም፣ የምንከተለው አካሄድ ይሄኛው አይደለም። ሻጭ ክለብ ነን። ወጣት ተጫዋቾችን ከተለያዩ የአውሮፓ ሊጎች መለን እናመጣለን። እነሱን አጎልብተን ከመሸጥ ውጪ አሁን በምትለው ደረጃ ከፍተኛ ዋጋ እያመጣን ተጫዋቾችን የምናዘዋውር ክለብ አይደለንም በሚል ልዩነት ነው የለቀቀው። እንደምታውቀው ኸርዝለር ይሄንን የክለቦች ወይም የባለቤትነት መብት እንዴት ነው በሰጠሁህ ታሰለጥናለህ እና በሰጠሁህ ውጤት ትሰጠኛለህ በሚለው መርህ ተስማምቶ ኃላፊነቱን ከተረከበ በኋላ በጣም ጥሩ ጊዜ ከክለቡ ጋር እያሳለፈ ይመስለኛል። ምክንያቱም ይሄን የሚለው አንደኛ ጀማሪ ነው፣ ሊጉን ገና አያውቀውም፣ ወጣት ነው። ከሱ የሚበልጡ ተጫዋቾች በክለቡ ውስጥ አሉ። ሌሎች ለረጅም ዓመታት በሊጉ ያሰለጠኑ አሰልጣኞች ሳይቀር እየተቸገሩ ባሉበት ወቅት እሱ እንዲህ አይነት ጥሩ ጉዞ እያደረገ ነው እና አንዳንድ ያደረጋቸው ጨዋታዎች ከከባድ ክለቦች ጋር ነው። ለምሳሌ ባለፈው ከኖቲንግሃም ጋር ነው የተጫወተው። ኖቲንግሃም ቀላል የሚባል ክለብ አይደለም። ዘንድሮ በጣም ተሻሽሎ ነው የቀረበው። ሊቨርፑልን በአንፊልድ ያሸነፈ ክለብ ነው የገጠሙት። ስለዚህ ከማንቸስተር ዩናይትድ አሸንፈዋል። እንደዚህ አይነት ትልልቅ ጨዋታዎችን አድርገዋል። ምናልባት ለብራይተን ትልቁ እጦት በዛሬው ጨዋታ ላይ አሰልጣኙ አይኖርም። በቀይ ካርድ ምክንያት ባለፈው ከሜዳ ወጥቷል። ስለዚህ በዚያ ምክንያት በዛሬው ጨዋታ ላይ አይኖርም። ግን የብራይተንና የቼልሲ ግንኙነት በቅርብ ዓመታት ሁሉ ነገር የቼልሲ ይመስላል። ከ11 ጨዋታዎች አንድ ጨዋታ ብቻ ነው ብራይተን ያሸነፈው እና ቼልሲ በጣም ተቸግሯል ባልነው በባለፈው የውድድር ዓመት ሳይቀር እንኳን በደርሶ መልስ ብራይተንን አሸንፏል ቼልሲ። በሁለቱም የደርሶ መልስ ጨዋታዎች ላይ ቼልሲ ቀይ ካርዶች ነበሩበት። እነዚያን ቀይ ካርዶች ጭምር ይዞ ነው በጠባብ ውጤት ጨዋታውን ያሸነፈው። ጋላገር በሜዳው በስታምፎርድ ብሪጅ በነበረው ጨዋታ ላይ በቀይ ካርድ ወጥቶ እንደነበር እናስታውሳለን። ከዚያ ውጪ ሪስ ጀምስ ከረጅም ጊዜ ጉዳት ከተመለሰ በኋላ በብራይተኑ ጨዋታ ላይ በጊዜ በቀይ ካርድ ወጥቶ እንደነበር እናስታውሳለን። በእንደዚህ አይነት መቸገር ውስጥ ጭምር ቼልሲ በብራይተን ላይ የበላይነት አለው። ባለፈው ዓመት ሶስት ጊዜ ተገናኝተው ሶስቱንም ጨዋታዎች ቼልሲን ያሸነፈው። ስለዚህ ይሄ ይቋረጣል አናውቅም። እንግዲህ አንዳንዴ የታሪክ ጥፋት ይኖረዋል። ለዚያ መንገድ የሚከፍት ከሆነ የኛው ጨዋታ አናውቅም። ሌሎች የሚደረጉ ጨዋታዎች አሉ። አርሰናል ከሌስተር ሲቲ 11 ሰዓት ላይ ከሚደረጉ ጨዋታዎች መካከል ነው። አርሰናል እና ሌስተር በተገናኙ ቁጥር ብዙዎቻችን የማንረሳው የኦባሚያንግና የኦዚልን ጥምረት ይመስለኛል። በጣም አስደናቂ፣ በጣም በጣም አስደናቂ ግን
2016 በተለይ ሻምፒዮን በነበረበትም ዓመት ሌስተር ሲቲ በደርሶ መልስ ያሸነፈው ያኔ በጣም በጣም አስደናቂ ብቃት ላይ ነበር የሚገኘው ሌስተር። በአመቱ መጨረሻም ሻምፒዮን እንደሆነ እናስታውሳለን። በዛ ወቅት እንኳን የደርሶ መልስ ውጤቱ የአርሰናል የበላይነት ነበርና ይሄ ክፍት time የሚባል አይነት ጨዋታ የሚጫወት ቡድን እንደሆነ ይታወቃል። ሌስተር ሲቲ ብዙ አሁንም ቢሆን ያኔም በወቅቱም ቢሆን የመከላከል ጥንካሬ ያላቸው ተጫዋቾች እንዳሉ ሆነው እና በመከላከሉ የሚታማ አይነት ቡድን ሆኖ ሳይሆን ግን ደግሞ ከኋላም በደንብ በተለይ በ counter ለሚመለስ ቡድን እና ለማጥቃት እንቅስቃሴ በዛ መንገድ ለሚጠቀም ቡድን በጣም ክፍት የሆነ የመጫወት እንቅስቃሴ እንዲሁም የጨዋታ እንቅስቃሴ እንደሚያሳይ ይታወቃል ሌስተር ሲቲ። አሁን ደግሞ እንግዲህ ከአመታት በኋላ ዳግም ከአርሰናል ጋር ይገናኛሉ በሊጉ። የዛሬው ጨዋታ ብዙ ግቦች የሚቆጠሩበት አይነት ጨዋታ ይመስለኛል። በእርግጥ
ለመጨረሻ ጊዜ ሲገናኙ 6 ግብ ነበረው።
እውነት ነው የቫርዲ እድሜ መግፋት አሁንም እንግዲህ ከግብ አስቆጣሪነቱ አላቆመውም። ግን ደግሞ ያኔ 2016-17 ወይም ደግሞ ከሊጉ ከመውረዱ በፊት የነበረው ቫርዲ አይደለም አሁን ያለው። ግን እንደዛም ሆኖ በሆኑ አጋጣሚዎች ግብ ያስቆጥርብሃል እና ይሄ ለአርሰናል ተከላካዮች ትልቁ ፈተና የሚሆነው ዛሬ እሱ ይመስለኛል።
ለራሱ ብቻ ምሳሌ የሚሆን ሰው ይሉታል ቫርዲ። በ professional ነት ለሌሎች ተጫዋቾች አርአያ የሚሆን መንገድ የለውም።
በዋንጫ ከተለካ ምናልባት ከሃሪ ኬን እንደውም እኮ እሱ ይሻላል አይደል?
አይ፣ የዋንጫውን ሳይሆን የአኗኗር፣ ይሄ professional ተጫዋችነት የሚጠይቀውን መንገድ በሙሉ የሚከተል አይደለም።
ሃሪ ኬንም
ለምሳሌ ከመጠጥ ጋር በጣም ወዳጅ ነው እና ብዙ ጊዜ ተጫዋቾች condition ጠብቀው በሚያሳልፉበት ወቅት ላይ ጄሚ ቫርዲ ባሮች ውስጥ አምሽቶ ሊመጣ ይችል ይሆናል።
አዎ እኔ ከሃሪኬን ጋር
ግን ደግሞ ለራሱ ይሰራለታል ይሄኛው መንገድ። በአንድ ወቅት ታስታውስ ከሆነ አንድ ብራዚላዊ ተጫዋች፣ ስሙ ጠፋብኝ አሁን፣ ግን እንዴት ነው መጠጥ ቤት ለእኔ እንደ ልምምድ ነው ይል ነበረ እና ጠጥቼ በመጣው ማግስት በጣም ይገለጥልኛል ሁሉ ነገር፣ ሜዳ ውስጥ ሁሉ ነገር የማደርገው እንደዚያ ሲሆን ነው። ያ ካልሆነ በጣም ለመጫወት ሁሉ ይቸገራለሁ ይላል እና ለጄሚ ቫርዲ በዚያ ልክ ላይሆን ይችላል። ቫርዲ ግን ሌሎች እንደሚያደርጉት አይደለም።
አንዳንድ ተጫዋቾች ይሄ እውነት ነው። በስፖርቱ ዓለም ምናልባት እንደው ሳይንሱ የሚከለክላቸውን ነገሮች በደንብ addicted ሆነው የሚያደርጉ ተጫዋቾች እና እንደዚሁም የስፖርት ሰዎች አሉ። ግን እድለኝነታቸው ይመስለኛል የሚያቆያቸው እንጂ በሳይንሱ የተከለከሉ በ percent ቢለካ በጣም በጣም ከ90 በላይ የሚሆኑት ያንን ነገር አያደርጉም። ግን ደግሞ እኛም ሀገር አለ እኮ፣ አሁን ለምሳሌ ለስፖርተኞች ጥሬ ስጋ በብዛት አይመከርም። ግን ጥሬ ስጋ በብዙ መልኩ በብዙ የሚቆጠሩ የተጫዋቾች ሲበሉ እንመለከታለን። በተለይ አንዳንድ ተጫዋቾች እዚህ እኛ ሀገር ጥሬ ስጋ በልተው ወደ ጨዋታ ሜዳ የሚገቡ አሉ። ይሄ በጣም ፍጹም የተከለከለ አይነት እንደሆነ በስፖርቱ ይደነግጋሉ። ወይ ደግሞ የስፖርቱ ሳይንስ እንደዛ ነው የሚለው። ግን ያንን አድርገው ገብተው በጣም ውጤታማ ቆይታን ያደረጉ እስካሁንም በእግር ኳሱ ዓለም ያሉ የኛ ሀገርም ተጫዋቾች አሉ። ግን ደግሞ አሁን እንደው ሳይንሱ ትክክል አይደለም ወይ ለማለት አይመስለኝም። እድለኝነታቸው ይመስለኛል። ቫርዲም የዛ አይነት ተጫዋች ነው። እኔ ቅድም ከሃሪ ኬን ጋር ላነሳ የፈለግኩት በክለብ ረጅም ዓመታትን ከመቆየት ባለፈ ይሄ ለክለቡ በቃ ያላቸው ነገር ሁሉ መስጠት የሚፈልግ አይነት ተጫዋች እንደሆነ ከሃሪ ኬን ጋር ያመሳስልብኛል። ሌላው ረጅም ዓመት ከመቆየቱ ባለፈ የአንድ ዋንጫ ብቻ ነው እንግዲህ በሌስተር ሲቲ ቆይታው 2016 ላይ ፕሪሚየር ሊጉን ያሳካው። በሱ ከሃሪ ኬን ይሻል ይሆናል እንጂ ሃሪ ሁሉን ነገር የሰጠ ተጫዋች ግን ደግሞ በዋንጫ ሲገመገም እና በስኬት ሲሰላ ከምኑም የሌለበት እንደነበር በሚያስቆጥራቸው የግብ መጠኖች አንዳንድ ተጫዋቾች እኮ 100 ጎል ያልሞላ አስቆጥረው ግን የዋንጫ ካዝናቸው ሲከፈት የትልልቅ ዋንጫዎች በካዝናቸው ላይ ተደርድረው እንመለከታለን። ሃሪ ኬን ግን በመቶዎች የሚቆጠሩ ከ200 እና 300 በላይ ግቦችን አስቆጥሮ ዋንጫ ያላገኘ ተጫዋች እንደነበር እናስታውሳለን። ወደ ቡንደስሊጋ እንኳን አቅንቶ ወደ ጀርመን ተጉዞ በባየር ሙኒክ አልተሳካለትም ያለፈውን ዓመት። ይህንን ስናይ ምናልባት በስኬት ደረጃ ያልታደለው ተጫዋች የሚያስብለው የሃሪ ኬን አንደኛው ይሄኛው ይመስለኛል። ቫርዲን ከዛ ጋር ለማነጻጸር ሞክሬ ነው እኔ እንግዲህ።
ምናልባት አንዳንድ ብራዚላውያን በሚያደርጉት ልክ ባይሆንም የአልኮል ሱሰኛ ነው ይሉታል። በግልጽ አይወጣም። የተለየ የባህሪ ለውጥም የለም ነው፣ ነውጠኛ አይደለም በባህሪው። እንዲያው ለመዝናናት ለራሱ አልኮል ስለሚወድ ይጠጣ ይሆናል እንጂ ሌሎች እንደሚያደርጉት ጠጥቶ በየታቤቱም በለው የሚደባደብ አይነት ሰው አይደለም። ግን አልኮል ይወዳል ይሉታል። ለዚያ ነው እንዲያነሳሁት። ከዚያ ውጪ እንግዲህ በአርሰናልን በተመለከተ ማን ነው የዛሬው ጨዋታ በብዙ ነገሩ ወደ አርሰናል ያደላ ይመስላል። ለምሳሌ ከ34 የመጨረሻ ጨዋታዎቻቸው 21ዱን አሸንፏል አርሰናል። አምስት ጨዋታ ብቻ ነው በሌስተር ሲቲ የተሸነፈው። ስለዚህ ብዙ ነገሮች ለአርሰናል ያደላሉ። ዛሬም በአርሰናል በኩል የማይኖሩ ተጫዋቾች አሉ። ኦዴጋርድና ሜሪኖ አሁንም ጉዳት ላይ ናቸው። ስለዚህ በአርሰናል በኩል የሚጎሉት ተጫዋቾች እነሱ ናቸው። የተቀሩት ሁሉም ተጫዋቾች ለዛሬው ጨዋታ ዝግጁ ናቸው። የገብርኤል ጄሱስን በተመለከተ የጸጉር ቁርጡን ቀይሯል። ወደ ሹሩባ ቀይሮ በውድድር ዓመቱ ያልተለመደ የጸጉር style ይዞ መጥቶ ነበር። አሁን ቀድሞ እንደምናውቀው
ብዙዎች አልወደዱለትም ነበረ። በተለይ የአታላንታው ጨዋታም ከዛ ውጪ የማንቸስተር ሲቲ ጨዋታ ላይም እንደዚሁ ተቀይሮ ሲገባ ብዙ ከዛ በኋላ እንደው ከጨዋታው ቀጥሎ መነጋገሪያ የነበረው አንደኛው ጉዳይ እሱ ነበር። ያው የሲቲና የአርሰናል ጨዋታ ብዙ መነጋገሪያዎች ነበሩ።
በተለይ አቋሙ ለወረደ ለእንደሱ አይነት ተጫዋች እንዲህ አይነት ፋሽን ነክ ነገሮች ላይ ማተኮር
አዎ፣ ጥሩ ብቃት ላይ ስትሆን ያንተን ፋሽን የሚከተል ሰው ይበዛል።
ሰው ይበዛል።
ካልሆንክ ግን ለትችት
ሁለተኛ አይን ውስጥም አትገባ፣ ጥሩ form ላይ ነው። ስለዚህ በዚህ በዚህ ምክንያት እንዲያው show እያበዛ ነው ምናምን ተብላ አትተችም። አሁን እንደዚህ አይነት ተጫዋች ሲሆን ቁጭ ብሎ ሌላ ስራ ነው እንደሚሰራው ትባላለህና ትላንት እሱን ቀይሮ ታይቶ እንዲያውም አብዛኞቹ አሁን ወደ ቀልብ ተመልሰሃል የሚል ትዊቶችን አብዝተው ተመልክቻለሁኝ። ይሄ ጨዋታ ይጠበቃል። ከዚያ ውጭ ብሬንትፎርድ ከዌስትሃም ዩናይትድ ሌላ 11 ሰዓት ላይ የሚደረግ ጨዋታ ነው። ኤቨርተን ከክሪስታል ፓላስ በተመሳሳይ 11 ሰዓት ላይ ይጫወታሉ። የኤቨርተን በውድድር ዓመቱ እንግዲህ ለመነቃቃት ጥረት እያደረገ ያለ ይመስላል። ክሪስታል ፓላስ ባለፈው የውድድር ዓመት ባቆመበት ልክ ነው ብሎ መናገር ለእኔ ትንሽ ያስቸግረኛል። አንዳንድ የለቀቁ ተጫዋቾች አሉት፣ እርግጥ ነው ሙሉ በሙሉ እንዲያው የመዳከም ምልክት ላይሆን ይችላል። የለቀቁ ተጫዋቾች አስተዋጽኦአቸው ከፍ ያለ ነው። ግን እስካሁን ድረስ በሊጉ ምንም ጨዋታ አላሸነፈም። እንደምታውቀው ካደረጋቸው አምስት ጨዋታዎች ሶስቱን አቻ ወጥቷል፣ ሁለቱን ተሸንፏል እና ይሄ ለፓላስ መጥፎ ይመስለኛል። ምናልባት ማሸነፍ እድል ከነበረው የማንቸስተር ዩናይትዱ ጨዋታ የመጀመሪያ አጋማሽ ላይ ዩናይትድ ምንም እንኳን ብልጫ ወስዶ የተጫወተበት ቢሆንም ግን ለፓላስ በጣም ጥሩ moment ኦች ነበሩ፣ ግብ አስቆጥሮ ጨዋታውን ማሸነፍ የሚችልባቸው፣ እነሱን ሳይጠቀም ቀርቷል በዚያ ጨዋታ ላይ። ዛሬ ወደ ማሸነፍ መንገድ ይመጣሉ አናውቅም። የሚጫወተው ግን በጉዲሰን ፓርክ ነው እና ኤቨርተን ደግሞ በዘንድሮ የውድድር ዓመት በጣም ከባድ ሆኗል በሜዳው ሲጫወት። እርግጥ ነው ባለፉት ጊዜያትም እንደዛ ነው፣ ግን ልክ እንደ ክሪስታል ፓላስ ሁሉ ዘንድሮ ምንም ጨዋታዎችን ካላሸነፉ ክለቦች መካከል አንደኛው እሱ ነው። ከአምስት ጨዋታ አራቱን ተሸንፏል፣ አንድ አቻ ተለያይቷል። ስለዚህ የውጤት ጥፋት ማድረግ ይኖርበታል እና ቀላል ይሆናል ተብሎ አይታሰብም ለክሪስታል ፓላስ ጨዋታ።
ወደ አዲስ ባለሀብቶችም ተሸጋግሯል። እንግዲህ ምናልባት ያም አንድ እንደ ማነቃቂያ ሊሆን ይችላል። ሊቨርፑል ከወልቭስ የሚያደርጉ ጨዋታ ከሜዳ ውጭ የሚደረግ ጨዋታ ነው ለሊቨርፑል። እሱም እንደዚሁ ትልቁ የዛሬ ጨዋታ ይመስለኛል በትልቅ ደረጃ የሚጠበቅ።
ምሽት 1 ሰዓት ከ30።
1 ሰዓት ከ30 ላይ ሊቨርፑል በአሸናፊነቱ ለመቀጠል ወደ አሸናፊነት ለመመለስ የሚያደርገው ጨዋታ በኖቲንግሃም ፎረስትም ከዚህ ቀደም እንደተሸነፈ እናስታውሳለን። ከዛ ውጭ ግን የወልቭስም እንደዚሁ በጥንካሬ ለመቀጠል ወይም በዚህኛው የውድድር ዓመት ላለመቸገር ጭምር የሚጥር አይነት ቡድን እንደሆነ እያየን ነው ባለፈው። እሱም እንደዚሁ ምሽት 1 ሰዓት ይደረጋል። ነገ ትልቁ ጨዋታ ይደረጋል በእንግሊዝ ፕሪሚየር ሊግ ቶትናም ሆትስፐር ከማንቸስተር ዩናይትድ የሚያደርጉ ጨዋታ በብዙ የሚጠበቅ ይመስለኛል። በተለይ ያለፉት የሁለቱ ክለቦች በቅርብ ዓመታት የእርስ በርስ ግንኙነታቸው ብዙ ግቦች የሚቆጠሩበት ጨዋታ እየሆነ እያየን ነው። ከዛ ውጪ የካርዶች እንደዚህ ቀይ ካርዶች የሚበዙበት አይነት ጨዋታም እንደሆነ እያየን ነው። በየጨዋታው ብዙ ቢጫ ካርዶች የሚመዘ እውነት ነው፣ ብዙ ቢጫ ካርዶች የሚመዘዙበት እና ቀይ ካርዶች የሚታዩበትም ጨዋታ እንደሆነ እየተመለከተ ነው።
ጆዜ በደንብ የቀየሩት ይመስለኛል።
ነገ አመሻሽ የሚጠበቀው የእንግሊዝ ፕሪሚየር ሊግ ጨዋታ ነው።
ለማንቸስተር ዩናይትድ ምናልባት የኤሪክ ቴን ሃግ የዩናይትድ ቆይታቸው የሚወሰነው በእንደዚህ አይነት ጨዋታዎች ላይ የሆነ መጥቷል። አሁን አንዳንድ ትንንሽ ጨዋታዎች ሳይቀር እየከበዳቸው መጥቷል። ስለዚህ ከትልልቆችም ከትንንሾችም ጋር ተመሳሳይ አቋም እያሳየ የሚቀጥልበት እድል ያለ አይመስለኝም። እንግዲህ ጥፋት ሊሆን ይችል ይሆናል። በደረጃ ተቀራራቢ ናቸው። 10ኛና 11ኛ ደረጃ ላይ ነው የሚገኙት። ቶተንሃም በተመሳሳይ ልክ እንደ ማንቸስተር ዩናይትድ በሊጉ ሁለት ጨዋታ አሸንፏል። አንድ ጨዋታ አቻ ተለያይቶ ሁለት ተሸንፏል። ዩናይትድም በተመሳሳይ ውጤት ነው ያላቸው ሁለቱም ክለቦች። የግብ ልዩነት ብቻ ነው በመካከላቸው ያለው። እሱም ቢሆን ያን ያክል የተለየ የሚባል አይደለም። የአራት ግቦች ልዩነት ነው በመካከላቸው ያለው። ዩናይትድ ምንም የግብ ዕዳ የለበትም። ቶተንሃም አራት positive አለው። ስለዚህ በዚያ ምክንያት ነው ተበላልጠው የተቀመጡት። ግን ለሁለቱም ክለቦች የነገ ምሽቱ ጨዋታ በደንብ የሚያስፈልግ ይመስለኛል። ዩናይትድን በተመለከተ ግን ከትዌንቴው ጨዋታ በኋላ ብዙ ሰዎች አሁን በደንብ ተስፋ የቆረጡበት ጊዜ ላይ ያሉ ይመስለኛል። ምክንያቱም በአውሮፓ መድረክ የመጀመሪያ ጨዋታውን ለዚያውም ከሜዳ ውጪ ኦልድትራፎርድ ላይ ያደረገው ትዌንቴ ከማንቸስተር ዩናይትድ ነጥብ ከወሰደ የትኛው ክለብ ነው ይሄን ላያደርግ የሚችለው የሚል ጥያቄ ያስነሳል። እኔ እንደዛ ነው የምጠይቀው በግሌ። ከዚያ ውጪ በፕሪሚየር ሊጉ ላይ እያየን ነው። አንዳንድ ጨዋታዎች ላይ ብልጭ የሚል ተስፋ አዘል ነገር ያሳያል። ግን ለክለቡም ለደጋፊውም እኔ ማዘናጊያ ካልሆነ በስተቀር ከዚህ በኋላ ዘላቂ መፍትሄ በዚህኛው መንገድ ይኖረዋል የሚል እምነት የለኝም። ትልቁ ነገር ክለቡ የራሱን የጨዋታ መንገድ መንደፍ ይኖርበታል። ያንን እያደረጉ አይደሉም ባለፉት ጊዜያት።
አብሯቸው የሚሰሩ አሰልጣኞች አሁን ትልልቅ ስም ያላቸው ናቸው። በረዳትነት የመጡት ምናልባት በሌሎች ሊጎች ላይ በትልቅ ደረጃ ራሳቸውን ችለው ማሰልጠን የሚችሉ አሰልጣኞች ናቸው። ከዚህ በፊትም አሰልጥነውም አይተናቸዋል። ስለዚህ በእነሱ እገዛ ጭምር የማይቀየር ነገር ካለ እንግዲህ ዋናው አሰልጣኙ ላይ የሆነ የግትርነት ባህሪ ሳይኖር አይቀርም የሚል ጥያቄ የሚያነሱ ሰዎች አሉ። አሁን ቫን ኒስተልሮይ በዚህ ደረጃ identity የሌለው ቡድን ተሰርቶ ማየት የሚመርጥ ሰው ይሆናል የሚል እምነት ያለው ሰው የለም። ስለዚህ የሆነ ሀሳብ ሳይሰጥ ቀርቶ አይደለም። እንግዲህ የአቅም ውስንነት ነው እንዳንል የትኛውም በሊጉ ላይ ያለ ትንሽ ክለብ ያንን identity ይሰጣል። እንዲያውም አሁን ሰዎች ኦሌ ጉናር ሶልሻየር በጣም የተሻለ ትልቅ አሰልጣኝ ነበር ለካ ስላላወቅን ነው የሚል የይቅርታ መልእክት ሁሉ ማስተላለፍ ጀምረዋል። የሚያስማማ ይመስለኛል። እንግዲህ እሱ በተሰጠኝ ነገር ነው የሰራሁት፣ ስለዚህ ቡድኑ የሚመጥነውን ነገር ማድረግ ነበረብኝ። የሚመጥነው ቡድኑ የሚችለው ነገር ደግሞ ያንን የለመልሶ ማጥቃት አጨዋወት መተግበር ነበር ይላል እና እሱም በሚገባ ተግብሯል ቡድኑ። ከዚያ ውጪ ቴንሃግ የ possession team የመስራት ሀሳብ የላቸውም፣ ደጋግመው ተናግረዋል። ይሄንን የ transition football ነው የምንጫወተው፣ ጥሩ transition የሚጫወት ቡድን ነው መስራት የምንፈልገው ብለዋል። ግን ያንን ባለፉት ዓመታት አላስመለከቱንም። በሌሎች ሊጎች ጨዋታዎች አሉ። በጀርመን ቡንደስሊጋ ዛሬ ምሽት ትልቅ ጨዋታ ይደረጋል። ባየር ሙኒክ ከባየር ሊቨርኩሰን ምሽት 1 ሰዓት ከ30 ላይ ይጫወታሉ። ምናልባት ብዙዎች ሊያዩት የሚጓጉለት ጨዋታ ይመስለኛል። ይሄኛው ጨዋታ የደርቢ ይመስላል አይደል? ሁለቱም ባየርን ባየርን ሲባል ግን ይለያል። ለማየት የሞከርኩኝ ነበር። ወደ 300 ማይል ገደማ በመካከላቸው ልዩነት አለና በጣም ሩቅ ለሩቅ ያሉ ግን በባየርን ግንኙነት ብቻ ብዙ ሰው የደርቢ ጨዋታ አድርጎ ይወስደዋል። እንደዚህ አይነት ምልከታ አለ፣ ግን በፍጹም የደርቢ ጨዋታ አይደለም።
አዎ፣ ጀርመን ውስጥ ተቀራራቢ የሆኑ ስም በበርካታ ክለቦች አሉ። ቦሩሲያ ሞንቼንግላድባህ፣ ቦሩሲያ ዶርትመንድ፣ ብዙዎቹ እንደዚህ በተቀራራቢ በከተማቸው በአካባቢያቸው የተለመዱ አይነት ስሞች ይበዛሉ።
እንዲያው ባየርን እና ባየር ግን ይለያል።
ባየር ሙኒክ
እኛ ብዙ ጊዜ አንድ አድርገን ለምሳሌ ባየርን ሙኒክ ባየርን ነው የሚባለው፣ ባየር ሌቨርኩሰን ባየር ይባላል እና የባየር ሙኒክ ባየርን ባቫሪያ ማለት ነው፣ እንደ ቅጽል ስም እና የግዛቱ ስም ነው።
ግዛት የግዛቱ ስም ነው እና
በዚያ ነው ባየር የግለሰብ ስም ነው፣ ቀድሞ ክለቡን ያቋቋመው ሰው።
አዎ፣ ባለፈው ዓመት እንግዲህ በሁለቱ ቡድኖች መካከል የተደረጉ ጨዋታዎች አንደኛው በአቻ ውጤት፣ አንደኛው ደግሞ በተለይ መጨረሻው ጨዋታ በሊጉ በባየር ሌቨርኩሰን 3-0 አሸናፊነት የተጠናቀቀ እና ባየር ሙኒክን ከዋንጫ ውጭ ያደረገበት የጨዋታ እንቅስቃሴ እንደነበር፣ የጨዋታ ውጤት እንደነበር አይተን መቼም የአምናው ሌቨርኩሰን እንግዲህ ብዙዎችን ያስደመመ፣ ከአውሮፓውያኖች በተለይም ደግሞ ከጀርመን ውጭ ያሉ ቡድኖች እንደዚህ የእግር ኳስ ተመልካቾች ኔቨርጉሰን እስከሚሉ ድረስ፣ ምንም አይነት ማሸነፍ አይችልም እስከሚሉት ስላቅ ድረስ የደረሱበት እንደነበር እናስታውሳለን። እና ግን ያንን ዣቪ በብዙ መልኩ ቀይሮ አምና በጣም አስደናቂ ቡድን፣ እጅን ባፍ ያስጫነ ቡድን አሳይቶን ነበረ። ሻምፒዮን ከመሆኑ ባለፈም
ወደ ኔቨርሉሰን ቀየራቸው፣ ወደማይሸነፈው ካያሸንፍ ነበር።
እውነት ነው፣ በብዙ መልኩ አሁን የባየር ሌቨርኩሰን ተጫዋቾች በበርካታ የአውሮፓ ክለቦች እይታ ውስጥ እንዲገቡ ሁሉ ያስቻለ እንቅስቃሴ ነበር አምና። መቼም የዘንድሮ ፋቢያን ቬርትዝ እንዴት አይነት አስደናቂ ተጫዋች እንደሆነ በአምና አይተናል።
ፍሎሪያን ቪርትስ
ቦኒፌስ እንደዚሁ እዛ ያለ ተጫዋች ነው። እነዚህን ተጫዋቾች ይዞ እንግዲህ ሌቨርኩሰን በጣም አስደናቂ ቡድን ሆኖ አይተነዋል። ይሄ ምናልባት ዘንድሮ መቀጠል የሚችልበት እድል እንዳለም ማንሳት ይቻላል። አሁን በዋንጫ ፌሽታ ውስጥ ናቸው ያሉ ተጫዋቾቹ፣ ወይም ደግሞ ያድላቸው ከረጅም ጊዜ በኋላ የተገኘ ድል ከመሆኑ ጋር ተያይዞ በባየር ሌቨርኩሰን ሲዘከር የሚኖር ድል ነው ያምናው ድል። ዘንድሮም እንግዲህ ያንን ለማስቀጠል ከሙኒክ ጋር በብዙ መልኩ የሚፎካከረው ባየር ሌቨርኩሰን ይመስለኛል። ዛሬ ምሽት 1 ሰዓት ከ30 ሲደረግ ይህ ጨዋታ በርካቶች ሊያዩት የሚጓጉት በዚህ ምክንያት ይመስለኛል። አሁን በመካከል ነው ወይም ደግሞ በመካከላቸው ያለ ነጥብ ልዩነት 3 ነው እና ይሄን ተከትሎ የዛሬውን ጨዋታ ማሸነፍ ባየር ሙኒክ መሪ ስፍራ ላይ የሚገኝ ቡድን ነው፣ መሪነቱን ለማጠናከር ይጠቅመዋል።
3።
ሌቨርኩሰን ደግሞ የደረጃ ልዩነቱን ለማጥበብ፣ ይሄ የነጥብ ልዩነቱን ከማጥበብ ባለፈ እንደሚያስቆጥረው የግብ መጠን የመሪነት ስፍራን ከባየር ሙኒክ ለመቀበል የሚያግዘው ጨዋታ ከመሆኑ ጋር ተያይዞ በትልቅ ደረጃ ፉክክሩ ከፍ ያለ የሚሆን ይመስለኛል። እንግዲህ አንዳንድ የጎደሉ ተጫዋቾች አሉ አምና ከነበረው ቡድን ውስጥ ከባየር ሌቨርኩሰን። ግን ደግሞ በጎደሉ ተጫዋቾች ቦታ የሚተኩ ተጫዋቾች በጣም አስደናቂ ተጫዋቾች እንደሆኑ አይተናል። ቮልፍስበርግ ከስቱትጋርት የሚያደርጉ ጨዋታ ቀን 10 ሰዓት ላይ ይደረጋል በቡንደስሊጋው። አርቢ ላይፕዚግ ከኦግስበርግ የሚያደርጉ ጨዋታ ደግሞ እንደዚሁ 1 ሰዓት ከ30 10 ሰዓት ከ30 ላይ ምሽት በአመሻሽ ከሰዓት በኋላ የሚደረግ ጨዋታ ነው። ይሄኛውም በቡንደስሊጋው የስድስተኛ የአምስተኛ ሳምንት መርሃ ግብር ከሚጠበቁ ጨዋታዎች መካከል ነው።
በጣም አሪፍ። በስፔን ላሊጋ እንደዚሁ ጨዋታዎች አሉ። ሄታፌ ከዲፖርቲቮ አላቬስ፣ ራዮ ቫይካኖ ከሌጋኔስ፣ ሪያል ሶሲዳድ ከቫሌንሲያ፣ ኦሳሱና ከባርሴሎና ይጫወታሉ። በጣሊያን ሴሪያ ኡዲኔዜ ከኢንተር ሚላን፣ ጄኖዋ ከዩቬንቱስ፣ ቦሎኛ ከአታላንታ ይጫወታሉ። በፈረንሳይ ሊግ 1 ሎስ ከኒስ፣ ለሀቭረ ከሊል፣ ሞናኮ ከሞምፔሌ በሊጉ ዛሬ የሚደረጉ ጨዋታዎች ናቸው። አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ዳንኤል እንዳለና ሰለሞን በቀለ ከእናንተ ጋር ቆይታ አድርገናል። መልካም ቀን ይሁንላችሁ።